እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የኤስኤም ቲቪ ተከታታዮች? ይህ የ40 ቀን የልዩ ጉብኝት የጾም ጸሎት የምስጋና ቀናችን ነው። እግዚአብሔር አምላክ ጾም ጸሎታችን ስለተመለከተ እና ስላየ ጌታን የምናመሰግንበት ደግሞም ትንቢታዊውን የእግዚአብሔርን ቃል እያነሳን አብረን የምናሳልፍበት ጊዜ ነው። ብዙዎች ምስክርነታችሁን ጽፋችሁልናል። ጌታ ስሙ ይባረክ። ጌታ ለሕይወታችሁ ስላደረገ ሁሉ እግዚአብሔር ይባርካችሁ። ምስክርነት ያላችሁ አሁንም ጻፉልን። በኢሜይላችን በ voice መላክ ትችላላችሁ። ጌታ ይባርካችሁ፣ ዘመናችሁ ይባረክ። የዛሬው የጸሎት ርዕሳችን ጌጠኛ ልብስሽን ልበሽ የሚል ነው። ማነበው ኢሳይያስ 52 ቁጥር 1 ነው። ጽዮን ሆይ ተነሽ ተነሽ፣ ኃይልሽን ልበሽ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሽ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሽ ተቀመጭ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። እግዚአብሔር ስሙ የተባረከ ይሁን። ከዚህ ክፍል በፊት ብንመለከት የእግዚአብሔር ነቢያት የእግዚአብሔር ክንድ እንዲነሳ፣ የእግዚአብሔር ክብር እንዲገለጥ በቀደመው ዘመን እንዳደረገ ሁሉ በእነሱ ዘመን እንዲያደርግ እግዚአብሔርን የተማጸኑበት ጊዜ ነበረ። እዚህ ላይ እንደምትመለከቱት ምርኮኛይቱ ጽዮን ሆይ ነው የሚለው። ስለዚህ ስለ ምርኮኛይቱ ስለ ጽዮን ወይም ደግሞ እግዚአብሔር ባስቀመጣት ስፍራ ስለሌለችው ስለ ጽዮን፣ እግዚአብሔር በሰጣት ክብር ስላልተገለጠችው ስለ ጽዮን ነቢያቱ ይጮሁ ነበር፣ የእግዚአብሔር ሰዎች ይጮሁ ነበር እና እግዚአብሔር አምላክ ከዛ በኋላ ነው ይሄን ድምፅ ይዞ የመጣው። ወደ ኢሳይያስ ምዕራፍ 51 ቁጥር 9 ሄደን ብናነብ ይሄን በደንብ ያስረዳናል። የእግዚአብሔር ክንድ ሆይ ተነስ ተነስ፣ ኃይልንም ልበስ፣ በቀደመው ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጥክ ዘንዶውንም የወጋህ አንተ አይደለህምን? ረዓብና ይሄ ዘንዶ የሚባለው የኤርትራን ባህር ወይም ደግሞ ይሄ ረዓብ የሚባለው በባህር ውስጥ ያለ monster ነገር ነው። በባህር ውስጥ አለ ተብሎ የሚታመን የባህሩን ግዛት ትቆጣጠራለች የምትባል አማልክት ስም ነው ረዓብ የሚለው። እና እግዚአብሔር አምላክ እስራኤልን ከግብፅ ምድር ነፃ ሲያወጣ እንዳይሻገሩ በፊታቸው የነበረው የኤርትራን ባህር ይገዛና ይቆጣጠራል ብለው የሚያስቡት goddess ወይም አማልክት፣ የአማልክት ስም ረዓብ ነው። እግዚአብሔር አምላክ እንግዲህ እስራኤልን ከግብፅ ምድር ወደ ከነዓን ምድር በሚያሻግራቸው ጊዜ ያደረገውን ታምራት እያሳሰቡ ነቢያቱ አሁንም ደግሞ ለጽዮን እንዲነሳ እግዚአብሔር አምላክ ጽዮንን እንዲመለከት ይጮሁ ነበር። የእግዚአብሔር ክንድ እንዲንቀሳቀስ። ዛሬም እኔና እናንተ በእርግጥ ይህን ጸሎታችን ከዚህም በኋላ መቀጠል ያለብን በአባቶቻችን በነቢያት በሐዋርያት እንደዚሁም ካሁን በፊት በቀደሙት ቅዱሳን አባቶችና እናቶች በቤተ ክርስቲያን የተደረገውን ድንቅና ተአምር እግዚአብሔር ያደረገውን መልካም ነገር እያሰብን አሁንም በዘመናችን እግዚአብሔር ክንዱ እንዲነሳ መጠየቅ አለብን። ባለፉት ቀናቶች ጠይቀናል። እግዚአብሔር ደግሞ በመካከላችን ሰዎችን ያስነሳል፣ በቤታችሁ ሰዎችን ያስነሳል። ዛሬ እግዚአብሔር ክንዱ ስለተነሳ ደግሞም እግዚአብሔር ጽዮንን ስላሰበ ማለትም ቤታችሁን ስላሰበ፣ ትዳራችሁን ስላሰበ፣ ቤተ ክርስቲያናችሁን ስላሰበ ጌታን የምናመሰግንበት ሰዓት ነው። ረዓብን የቆረጥክ ዘንዶውን የወጋህ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግከው የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ። ማለትም ረዓብን ቆርጦ ዘንዶውን ቆርጦ እግዚአብሔር አምላክ ጠሊቁን ባህር መንገድ አደረገው። ጌታ ስሙ ይባረክ። በዚህ ወር ጌታን ማመስገን ያለባችሁ ዘንዶው ተቆርጧል። ጌታ ስሙ የተባረከ ይሁን። መንገድን የሚዘጋው ኃይል ተሰብሯል። እግዚአብሔር ይመስገን። መንገድን የዘጋውን ኃይል እግዚአብሔር ሰብሮታል። እግዚአብሔር የኤርትራን ባህር ውሃውን ብቻ አይደለም የከፈለው፣ በዛ ላይ የነበረውን የአማልክት ኃይል ሰብሮ ነው እስራኤልን ያሻገረው። ብዙ ጊዜ መስሪያ ቤት ስንሄድ፣ ንግድ ቦታ ስንሄድ፣ አገልግሎት ስንሄድ የማይሳካልና የማይከናወንልን በዛ አካባቢ ያሉ ሰዎች ተጽዕኖ ብቻ አይደለም። በማይታየው ዓለም የዛ ዓለም አማልክቶች አሉ። የንግዱ ዓለም አማልክቶች አሉ። የስራው ዓለም አማልክቶች አሉ። የዚህ ዓለም አማልክቶች ነን የሚሉ አሉ። ነገር ግን የእኔና የእናንተ ጌታ የአማልክት ሁሉ አምላክ ነው። የጌቶች ሁሉ ጌታ ነው። እነዚህን ዝም የሚያሰኝ ጌታ ነው። እዚህ ላይ እስራኤልን በዚህ ሁኔታ ነው ያሻገረው። ጩኸቱን ነው እኔ ላነሳላችሁ የፈለግኩት። የጩኸት ጩኸት ምንድን ነው? የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ፣ በቀደመው ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ ይሉና እንዳልኩት ይሄን ያደረክ ይሄን ያደረክ ይላል። ጌታ ስሙ የተባረከ ይሁን። ከዛ እግዚአብሔር ምን ይላል? የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ካስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። ያስጨናቂው ቁጣ የት አለ? እግዚአብሔር መልስ አመጣ። ያስጨናቂው ቁጣ የት አለ? ሃሌሉያ። ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም። ምርኮኛ በጠላት የተማረከ፣ በዚህ ዓለም ነገር የተማረከ ልጅ ሊሆን ይችላል፣ ቤተሰባችሁ ሊሆን ይችላል። እግዚአብሔር ከዚህ ጩኸት በኋላ እነዚህ ነቢያቶች፣ አገልጋዮች፣ የእግዚአብሔር ሰዎች እግዚአብሔር ሆይ እንደ ጥንቱ ተነስ፣ የጥንቱ ክንድህ ይነሳ ብለው በጮሁ ጊዜ እግዚአብሔር አምላክ ምን አለ? የማጽናናችሁ እኔ ነኝ አለ። ከዛ በኋላ የጠየቀውን ጥያቄ ስሙት በደንብ። ምን ይላል? እንደዚህ ይላል፣ የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትን የዘረጋውን ምድርን የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። የሁሉ ተቆጣጣሪ ነኝ እያለ ነው። ያጠፋ ዘንድ ባዘጋጀ ጊዜ ካስጨናቂው ቁጣ የተነሳ ሁልጊዜ ቀኑን ሁሉ ፈርተሃል። ያስጨናቂው ቁጣ የት አለ? ምርኮኛ ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድ አይወርድም፣ እንጀራም አይጎድልበትም። ሞገዱም እንዲተም ባህርን የማናውጥ አምላክ እግዚአብሔር እኔ ነኝ። ረዓብና ዘንዶ ሳይሆን እኔ ነኝ አለ። የሞገዱ ጌታ የባህሩ ጌታ እኔ ነኝ አለ። ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አድርጌአለሁ አለ ለነቢዩ። በእጄም ጥላ ጋርጄሃለሁ። ጌታ ስሙ የተባረከ ይሁን። ስለዚህ ምን አለ? ከእንግዲህ በኋላ ሞት አይሆንም አለ። ከእንግዲህ በኋላ ምርኮ አይሆንም አለ። ከእንግዲህ በኋላም ረሃብና ውርደት አይሆንም አለ። ጌታ ስሙ ይባረክ። ለምን እንደዚህ አለ እግዚአብሔር? የእግዚአብሔርን ክንድ የሚቀሰቅሱ በጸሎትና በምልጃ ሰዎች ስለተገኙ ነው። ከልባችን የእግዚአብሔርን ክንድና ልብ ቀስቅሰን ከሆነ ይህ የተስፋ ቃል ለእኔና ለእናንተ ነው። ከእንግዲህ በኋላ ሞት አይሆንም። ከእንግዲህ በኋላ ረሃብ አይሆንም። ከእንግዲህ በኋላ ምርኮ አይሆንም። እግዚአብሔር ስሙ ይባረክ። ዓይኖቻችን እያዩ የእኛ የሆኑ ሰዎች ከእጃችን ተማርከው ለሰይጣን ዓለም ተገዢ አይሆኑም። ምክንያቱም የእግዚአብሔር ክንድ በመካከላችን ይሰራል። የታሰሩትን ይፈታል። የተጋዙትን አርነት ያወጣል። በጨለማ ላሉት ብርሃን ይሆናል። ማለቴም በቤተ ክርስቲያን ብቻ አይደለም፣ በአንተ ቤት፣ በአንቺ ቤት፣ በሁላችንም ቤት የእግዚአብሔር ብርሃን ይወጣል። ጌታ ስሙ ይባረክ። ጽዮን ሆይ ተነሽ፣ ተነሽ፣ ኃይልሽን ልበሽ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሽ። ያልተገረዘና እርኩስ አይገባብሽም ይላል። ማለትም አንዳንድ ጊዜ በኃይል ገብተው ምርኮ ያደርጓታል። ሌላ ጊዜ ደግሞ ሰርገው ገብተው ደግሞ ያረክሷታል። ከእግዚአብሔር ከአምላኳ ጋር ያላትን ቃል ኪዳናዊ ግንኙነት ያረክሳሉ፣ ያበላሻሉ፣ እንድታጎድል ያደርጓታል። እግዚአብሔር ግን ምን አለ? ከእንግዲህ በኋላ ያልተገረዘና እርኩስ ወደ አንቺ አይገባም አለ። ጌታ ስሙ ይባረክ። ዛሬ ጌታን እናመሰግናለን። ከእንግዲህ በኋላ እርኩሳን መናፍስት፣ የዝሙት መናፍስቶች፣ በሌሊት እየመጡ ሰዎችን የሚያረክሱ መናፍስቶች፣ እንዲሁም የተለያየን ስራ የሚሰሩ የጨለማ ኃይላት ለእግዚአብሔር ያላችሁን ቅንነትና አምልኮ ለማበላሸት የሚወጡ የጨለማ ሰራዊቶች ከእንግዲህ በኋላ ወደ ቤታችሁ አይገቡም። እንደዚሁ ምን ይላል?
ከእንግዲህ በኋላ ምርኮ አትሆኝም። በኃይል ገብተው አንቺን አይማርኩሽም። ያልተገረዙ ሁልጊዜም የእስራኤል ተገዳዳሪዎች ያልተገረዙ ናቸው። ጎልያድ ብትሉት ያልተገረዘ ነው። ፍልስጤማውያን በአጠቃላይ ያልተገረዙ ናቸው። በእኛ ዘመን በብሉይ ኪዳን ስጋውያን ናቸው። የመንፈሱ ውጊያ የሚገለጠው በስጋ ዓለም ነበር። ለምን? እስራኤላውያን ያኔ መንፈሳውያን ሰዎች አልነበሩም። እኔና እናንተ ግን መንፈሳውያን ሰዎች ስለሆንን መጋደላችን ከደምና ከስጋ ጋር አይደለም፣ ከፍልስጤም ወይም ከጎልያድ ጋር አይደለም። ስለዚህ የተገረዘና ያልተገረዘ የሚለውን የእርኩሳን መናፍስትን ውክልና አድርገን ማየት እንችላለን። ስለዚህ እርኩሳን መናፍስት አጋንንት በቤታችሁ ላይ አይሰለጥኑም። ስለዚህ እግዚአብሔር ምን አለ? አሁን ያ ጊዜ አብቅቷል አለ። ጌታ ስሙ ይባረክ። እንደ ድሮው እስረኛ አይደለሽም፣ እንደ ድሮው ምርኮኛ አይደለሽም እና ራሱ አንገትሽ ላይ የታሰረውን ነገር በጥሽ አለ። ከመቀመጫሽ ደግሞ ተነሺ። ሰይጣን ካስቀመጠሽ፣ ትቢያ አልብሶ ካስቀመጠሽ፣ እድፋም አድርጎ ካስቀመጠሽ ነገር ተነሺ አለ እና ተቀመጭ ይላል ተመልሶ እንደገና። ማለት እግዚአብሔር ያስቀመጠሽ ስፍራ ላይ ተቀመጭ፣ ጌጠኛ ልብስሽን ልበሺ፣ የኃይል ልብስሽን ልበሺ፣ ኃይልን ልበሺ፣ ጌጠኛ ልብስሽን ልበሺ። ጌጠኛ ልብስ ለአይሁድ ምንድን ነው ብትሉ፣ ጌጠኛ ልብስ ለአይሁድ ሴቶች ባል በሚያገቡ ጊዜ ባልየው ለሙሽራይቱ የሚሰጣት እጅግ ውብ የሆነ ልብሷ ነው። ዋና ትልቁ በቤቷ ውስጥ ካለው ልብስ ሁሉ በጣም ያጌጠው ልብሷ ባሏ የሰጣት ልብስ ነው። እግዚአብሔር ደግሞ ለእስራኤል የሰጣት ጌጠኛ ልብስ አለ። ስለዚህ እግዚአብሔር ምን አለ? ትቢያሽን አራግፊ፣ ከተቀመጥሽበት አመድ ስፍራ ተነሽ፣ እኔ ያስቀመጥኩሽ ስፍራ ተቀመጭ። ምክንያቱም አሁን ያ ጊዜ አልፏል። ጌታ ስሙ ይባረክ። አብራችሁ ከሰው ጋር ካላችሁ ተነጋገሩ። ያ ጊዜ አልፏል። አመድ ላይ የተቀመጥኩበት፣ አቧራ የለበስኩበት እና የተዋረድኩበት ጊዜ አልፏል በሉና ጌታን አመስግኑ። እግዚአብሔር ስሙ ይባረክ። ጽዮን ሆይ ተነሽ፣ ተነሽ፣ ኃይልሽን ልበሽ። እንደ ድሮው ተሸናፊ አይደለሽም። እንደ ድሮው አሁን captive አይደለሽም፣ ምርኮ አይደለሽም እና ተነሽና ኃይልን ልበሽ አለ። ጌታ ስሙ ይባረክ። የእግዚአብሔር ኃይል ማለት ነው። የልዑል አምላክ ኃይል እሱን ልበሽ። የልዑል አምላክን ኃይልም የልዑል አምላክንም ጽድቅ ልበሽ። ጽድቁ ያንቺ ሆኗል። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሽ። ኢየሩሳሌም ሆይ ትቢያን አራግፊ። ሃሌሉያ! ትቢያን አራግፊ፣ ተነሽ ይልና እንደገና ተቀመጭ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። አንድ ሰው አንተ ነፃ ነህ ተፈታሃል ከተባለ በኋላ የአንገቱን እስራት ላይፈታ ይችላል። እግዚአብሔር ምን አለ? ፈትቼሻለሁ፣ ከጠላቶችሽ እጅ አድኜሻለሁና አሁን አንገትሽ ላይ ያለውን እስራት አንቺ ፍቺው አለ። ጌታ ስሙ ይባረክ። ስለዚህ እኔና እናንተ እስራት የምንለው ነገር ጌታ ፈቶናል። ጌታ ስሙ ይባረክ። የዛሬ 2000 ዓመት ፈቶናል። ባለማወቅ ምክንያት የቆየንበት ብዙ ዘመን ሊኖር ይችላል። አሁን ግን ጌታ የሚለን የአንገትሽን እስራት ፍቺ፣ እኔ ፈትቼሻለሁ። Already you are free፣ አንቺ ነፃ ነሽ። ስለዚህ አንቺ ነሽ ከዚህ በኋላ በጥሰሽ መጣል ያለብሽ። ለምን በጠሽው የሚልሽ የለም። ለምን ብሎ መጥቶ እንደገና ማሰር የሚችል የለም። የአንገትሽን እስራት በጥሺ አለ። ምክንያቱም አሁን ነፃ ነሽ። ለምን የእግዚአብሔር ክንድ ሆይ ተነስ ተብሎ ተጸልዮአል። ኃይልን ልበስ። በቀደመው ወራት በጥንቱ ጊዜ ለእስራኤል ያደረግከውን ባህር ከፍለህ ያሻገርካቸው፣ ረዓብን የቆረጥክ ዘንዶውን የወጋህ አንተ አይደለህምን ወይ? አንተ አይደለህም ወይ? ስለዚህ አንተ አሁንም ተነስ የሚል ሰው ተገኘ። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ በኃይሉ ለእናንተ ተነስቷል። በክብሩ ለእናንተ ተነስቷል። ጌታ ስሙ ይባረክ። በመንፈሳዊ ዓለም ያሉ የርኩሳን መናፍስት ኃይላት ሁሉ ተመተዋል። ሃሌሉያ። ስለዚህ ከትቢያ መነሳት አለብን። ልባችን ዝቅ ካደረገ ነገር፣ ተስፋ ካስቆረጠን ነገር መነሳት አለብን። አሁን የሰራዊት ጌታ እግዚአብሔር ከኛ ጋር ነው። ጌታ ስሙ ይባረክ። የድሮ ስፍራ ላይ እኛ ተቀምጠን መቅረት የለብንም። ያ ታሪክ አብቅቷል። ያ season አልፏል። ሃሌሉያ፣ ስሙ ይባረክ። ያ ወቅት አልፏል። አሁን ትቢያን አራግፈን ተነስተን ትቢያን አራግፈን እግዚአብሔር ያስቀመጠን የስልጣንና የኃይል ስፍራ፣ የውበት ስፍራ፣ የ dignity and power፣ እግዚአብሔር ያን ስፍራ ሰጥቶናል። የኃይልንና የክብርን ስፍራ ሰጥቶናል። የውበትን ስፍራ ሰጥቶናል። ለአንተ፣ ለቤትህ፣ ለልጆችህ፣ ለአንቺ፣ ለሕይወትሽ ጌታ እግዚአብሔር ስሙ የተባረከ ይሁን። ያን ስፍራ ሰጥቷል። ጌታ ስሙ ይባረክ። ስለዚህ ስማችሁን ጥሩና ራሳችሁን አስነሱ። ጽዮን ሆይ ተነሽ፣ ተነሽ ኃይልሽን ልበሽ ይላል። የጌታን ኃይል ልበሱ። በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። የእግዚአብሔር ኃይል ላንተ ነው። የእግዚአብሔር ኃይል ላንቺ ነው። ጌታ ስሙ ይባረክ። ስለዚህ ሰይጣን የዘጋው በር ቢኖር ተከፈት ማለት ትችላላችሁ። ያሰረው ነገር ቢኖር ተቆረጥ ማለት ትችላላችሁ። ምክንያቱም አሁን እግዚአብሔር ተነስቷል። ጌታ ስሙ ይባረክ። ከዚህ ጾም ጸሎት በኋላ አፋችሁ ኃይል አለው፣ ቃላችሁ ኃይል አለው፣ ምኞታችሁ ኃይል አለው። ስለዚህ የጥንቱን ነገር አታስቡ እንደሚል እግዚአብሔር አሁን በክርስትና ሕይወት አንዱ ከባድ ተግዳሮት ምንድን ነው? ሰው ሁልጊዜ እዛው ተቀምጦ ይኖራል። ለዚህ ነው እግዚአብሔር ተነሽ ያለው። ብዙዎቻችን ችግራችን ምንድን ነው? ፈውሶናል፣ ተነስተን መሄድ አልተለማመድንም። ቋንቋችን አንቀይርም። የትናንትናውን የሽንፈት ቋንቋ እናወራለን። የውድቀት፣ የኪሳራ ትናንት የነበርንበትን ዛሬም ለሰዎች እናወራለን። በጸሎታችንም ሰዓት እናወራለን። አሁን ግን ማቆም አለብን። እናንተ ናችሁ ለሕይወታችሁ አራት ነጥብ ማድረግ የምትችሉት እናንተ ናችሁ፣ እግዚአብሔር አይደለም። ጌታ ኢየሱስ አንተ ሰው እምነትህ ፈውሶሃል፣ አንቺ ሴት እምነትሽ አድኖሻል ብሎ የሚናገረው አንቺ ነሽ ለችግርሽ አራት ነጥብ የምታስቀምጭበት። እግዚአብሔር ፈውሼሻለሁ ሲልሽ ፈውሶኛል ማለት የአንቺ ፋንታ ነው። ፈውሻለሁ ሲልህ ተፈውሻለሁ ማለት የአንተ ፋንታ ነው። ያን ማለት አቅም እስካጣ ጊዜ ድረስ ነገሩ ይቀጥላል ማለት ነው። ስለዚህ ካለህበት ትቢያ ተነስተህ ትቢያህን አራግፈህ ማለት የጥንቱን ነገር ጥለህ የጥንቱን ነገር በርጤሜዎስ እኮ ልብሱን ጥሎ ነው የሚለው ኢየሱስን ተከተለ። ያ ልብስ የልመና ልብስ ነው። ያ ልብስ የውርደት ልብስ ነው። አሁን ኢየሱስ መጥቷል። ጌታ ስሙ ይባረክ። እንደ ድሮ ማለቃቀስ የለበትም። እየዘለለ እየተደሰተ ነው የሄደው። አይኑ ተከፍቷል። ስለዚህ አይኔስ ተከፍቷል፣ ደግሞ ይሄ ቀርቶኛል እያለ የጥንቱን ድሪቶ እየጎተተ አይሄድም። በጌታ በኢየሱስ ስም ድሪቶ የተራገፈ ይሁን። ትቢያሽን አራግፊ ነው ያለው። ማራገፍ አለብን ወንድሞችና እህቶች። የጥንቱን ቋንቋ አትጠቀሙ። Dictionary ያችሁን ቀይሩ፣ ቋንቋችሁን ቀይሩ። አዳዲስ የእምነት ቋንቋዎች፣ የምስጋና ቋንቋዎች፣ እግዚአብሔር ያደረገለት ሰው ቋንቋዎችን መማር ያስፈልጋል። እነሱ ትቢያዎች ናቸው። እነዛን ትቢያዎች ማራገፍ ያስፈልጋል። ጌታ ስሙ የተባረከ ይሁን። ሃሌሉያ። ስለዚህ እግዚአብሔር አምላክ ይሄን አድርጌ አለ። Already እኔ ሰርቼልሻለሁ፣ አድርጌልሻለሁ፣ እስራትሽን በጥሻለሁ፣ ቀንበርሽን ሰብሬያለሁ። ከእንግዲህ በኋላ ደግሞ ጥንት ይገዛሽ የነበር ሾልኮ ገብቶ እኔና አንቺን ይለያይ የነበረው ያ ያልተገረዘና ርኩስ ወደ አንቺ አይገባም። ጌታ ስሙ ይባረክ። ሃሌሉያ። Father እናመሰግንሃለን። ከዚህ በኋላ እርኩሳን መናፍስት በቤታችን አይሰለጥኑም። እግዚአብሔር ሆይ እርኩሳን አጋንንት በሕይወታችን አይሰለጥኑም። እናመሰግንሃለን። ሾልኮ ገብቶ ላንተ ያለንን ፍቅር፣ ላንተ ያለንን አምልኮ፣ ላንተ ያለንን መሰጠት ሲበላ የኖረ ሕይወታችን የበላ እንደ ተምችና ደጎበያ የተመሰለ የአጋንንት ኃይል ስለተመታ እናመሰግንሃለን። አባት ሆይ እናመሰግንሃለን። ሰላማችን የነሳ፣ ረፍታችን የነሳ እግዚአብሔር አባት ሆይ የጨለማ ኃይል አሰራር ስለተበተነ ስም ይባረክ። ከእንግዲህ ወደ ቤታችሁ አይገባም ስላልክ፣ ከእንግዲህ ወደ እናንተ አይቀርብም ስላልክ ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ለስሙ ይሁን። በመዝሙረ ዳዊት 91 ላይ ምን ይላል? መቅሰፍት ወደ ቤትህ አይገባም፣ ክፉ ነገር ወደ አንተ አይቀርብም ይላል። ጌታ ስሙ ይባረክ። ለምን? ልዑልን መጠጊያ አድርገሃልና። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አምላኬ እግዚአብሔርን መጠጊያዬ ነህ እለዋለሁ ይላል። ከዚህ የተነሳ እግዚአብሔር ምን አለ? ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። እዚህ ጋር ደግሞ ጽዮን ሆይ አለ፣ እርኩስ ነገር ወደ አንቺ አይገባብሽም፣ ያልተገረዘ ወደ አንቺ አይገባም። ጌታ ስሙ ይባረክ። አጋንንት ወደ ቤታችሁ አይገባም። እርኩሳን መናፍስት ወደ እናንተ የትዳር ሕይወት፣ የፋይናንስ ሕይወት፣ የአገልግሎት ሕይወት ሊገባ አይችልም። እኛ ግን እኔና እናንተ ማድረግ ያለብን እግዚአብሔር ያን ወራት አሳልፎታልና አብረን ማሳለፍ አለብን። ያለፈውን ነገር ማሳለፍ አለብን። ጌታ ስሙ ይባረክ። አሮጌው ነገር ሁሉ አልፏል ይላል። አሁን ሁሉ አዲስ ሆኗል ይላል። ስለዚህ አዲሱን ማውራት መልመድ አለብን። አይተን ማመን ማለት ቅዠት አይደለም፣ እርግጠኝነት ነው። ማመን ማለት እግዚአብሔር በሰራው ነገር እርግጠኛ መሆን ማለት ነው። ባይኖርም አምናለሁ ምናምን አይነት ቋንቋ አትናገሩ። አለ፣ እኔ እንደዛ አልተናገርኩም። ባይኖርም እመኝ አላልኩም። አለ፣ ስላለ ነው ማምነው። ያለ ነገር ነው ማምነው። ጌታ ስሙ ይባረክ። ማለት መንፈሳዊ ዓለም ማለት የቅዠት ዓለም ማለት አይደለም። የሐሳብ ዓለም ማለት አይደለም። ከዚህ ዓለም ይልቅ እውን የሆነ ዓለም ነው፣ ያለ ዓለም ነው። ጌታ ስሙ ይባረክ።
ስለዚህ ስናምን ያለውን ነው እንጂ የምናምነው የሌለውን እንዲኖር መመኘት አይደለም። የሌለውን እንዳለ ማሰብ አይደለም። እንደዛ አይደለም። ያን እግዚአብሔር አንድ ጊዜ አድርጎታል በራሱ ችሎታ። የሌለውን እንዳለ አድርጎ የሚጠራ እሱ ነው። እኛ ግን ያለውን ነው እመኑ የተባልነው። ያለውን በቃሉ ነገረን፣ ያደረገልንን በቃሉ ነገረን። አድርጌላችኋለሁ፣ ሆኖላችኋል አለን። የት ነው የተደረገልን? በዚህኛው ዓለም ሳይሆን በማይታየው ዓለም ተደርጎልናል። ክብር ለጌታ ይሁን። ይሄም እኮ ዓለም ለነሱ የማይታያቸው እንስሳት እኮ አሉ። በዚህ ዓለም በማሽተት ብቻ የሚመላለሱ አሉ። በዚህ ዓለም በድምፅ ብቻ የሚመላለሱ አሉ። የማያዩ አሉ። ልክ እንደዛው ደግሞ እኛ ደግሞ ያኛውን ዓለም አናይም፣ ግን አለ። እነዛ የማያዩ እና የማያዩ በድምፅ ብቻ የማያዩ፣ አንዳንዶቹ ደግሞ በሽታ ብቻ የሚረዱ፣ አንዳንዶቹ ደግሞ በ vibration ብቻ የሚረዱ አሉ። የማይሰሙ እና አይሰሙም ማለት ድምፅ የለም ማለት አይደለም። ዝሆን አይሰማም ይባላል። በ vibration ነው የሚረዳው መልእክት የሚቀበለው እንጂ ጆሮ ይሄ ምንድነው ድምፅ አይሰማም። ያ ማለት ጩኸት የለም ድምፅ የለም ማለት አይደለም። ስለዚህ እግዚአብሔር አምላክ አድርጌልሃለሁ ሲልህ አድርጌልሻለሁ ሲል ያን ነገር አንተ አታየውም አንቺ አታየውም ማለት የለም ማለት አይደለም። እና ቋንቋችንን እንቀይር ማለት እንደዛ አይደለም። እምነት ማለት አንድ ነገር የለም፣ ስለዚህ በቃ እግዚአብሔር አለ ብሎ በቃ እንዳለ ቁጠሩ አለ እንዳለ አድርጌ ልቁጠር ማለት አይደለም። እምነት ማለት እግዚአብሔር አለ ስላለኝ እግዚአብሔርን ማመን ነው። አይዋሸኝም፣ አለ ያለኝ ያለውን ነገር ነው ብሎ ማመን ነው። አንድ ሰው አሜሪካ ሀገር ውስጥ የሚኖር ሰው ወይም አሜሪካ ያላችሁ ሰዎች ኢትዮጵያ ውስጥ የሚኖር ሰው እቤቴ እንደዚህ አይነት ዕቃ አለኝ ቢላችሁ ታምኑታላችሁ። አታዩትም። ሰውየው ግን አለኝ ብሎ ስለነገራችሁ ታምናላችሁ። እግዚአብሔር ደግሞ ፈውሼሻለሁ፣ እግዚአብሔር ደግሞ አቅርቤልሻለሁ፣ እግዚአብሔር ደግሞ ጠላትሽን መትቼልሻለሁ ብሎ ሲናገር እኛም የምናምነው እሱ አይቷል፣ እሱ የነገረ ነገር እውነት ነው ብለን ነው የምናምነው። በዛ በማላየው ዓለም ውስጥ ይሄ ነገር ተደርጓል። ጌታ ስሙ ይባረክ። አሁን በማላየው ዓለም ውስጥ ጠላቶቼ ተመተዋል። ቢዝነሴን የያዙ፣ ትዳሬን የያዙ፣ እንቅስቃሴን የያዙ፣ አላሳልፈኝ ብለው የነበሩ ተመተዋል። ያዋረዱኝ ተመተዋል። አመድ ያለበሱኝ ተመተዋል። ይሄን እግዚአብሔር በቃሉ ነግሮኛል። ጌታ ስሙ ይባረክ። ተነሽ ብሎኛል እግዚአብሔር። ለምን ጠላቶችሽ ተመተዋል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ አድርጌያለሁ ሲል በቃ አንተ እኛ creator አይደለንም፣ ፈጣሪ አይደለንም። በእምነት አንፈጥርም። እግዚአብሔር የፈጠረውን ግን እናምናለን። እግዚአብሔር የሰራልንን እናምናለን። ጌታ ስሙ ይባረክ። ትዳሬን ሰርቶልኛል በሉ። ቢዝነሴን ሰርቶልኛል፣ ስራዬን ሰርቶልኛል፣ አገልግሎቴን ሰርቶልኛል። ሃሌሉያ። እኔ ፈጣሪ አይደለሁም። በእምነት የሌለን ነገር ወደ መኖር አላመጣም። እግዚአብሔር ግን የሰራውን ነገር አምናለሁ፣ በእምነት ይገለጥልኛል ማለት ነው። ክብር ለጌታ ይሁን። ስለዚህ ስራሽ ተሰርቶልሻል፣ ስራ ተሰርቶልሃል፣ ስራዬ ተሰርቶልኛል። ጌታ ስሙ የተባረከ ይሁን። ስለዚህ ቋንቋችን መጽሐፍ ቅዱሳዊ ይሁን። በቃ ባላይም ባይኖርም አለ ብዬ እንትን ይኖራል ብዬ ልመን አትበሉ። የምስኪን ቋንቋ አትናገሩ። የእርግጠኛ ሰው ቋንቋ ተናገሩ። እርግጠኛ የሆነ እግዚአብሔር አለ ሲለው የሰማ ሰው እና የሰማውን ነገር እውነት ነው፣ እምነት ከመስማት ነው ይላል። እግዚአብሔር አለ ብሎ መናገር አለበት። አሁን እኔ በእግዚአብሔር መንፈስ ሆኜ የምነግራችሁ የእናንተ ስራ ተሰርቷል። ጌታ ስሙ ይባረክ። ትዳርሽ ተሰርቷል። መንፈስ ቅዱስ ከሆነ ይሄን ድምፅ ለልብሽ ደግሞ የሚናገረው ለልብህ የሚናገረው ያን ድምፅ ታምነዋለህ፣ ተሰርቷል። ከዛ አዚፍ እዚህ ዓለም ላይ ያላቸው ሰዎች እንደሚያወሩ ያህል አንተ ደግሞ በድፍረት ታወራለህ ማለት ነው። በድፍረት ትናገራለህ። ጌታ ስሙ ይባረክ። የቀደመውን ነገር ታራግፋለህ። ክብር ለስሙ ይሁን። ስለዚህ ዛሬ ምስጋናችን ምንድን ነው? ከቀደመው ነገር ተፈተናል። ጌጠኛ ልብሳችን መልበስ አለብን። ጌጠኛ ልብስሽን ልበሽ ነው የዛሬውም ርዕሴ። ስለዚህ የሐዘን ቋንቋን እንጣል። የተስፋ መቁረጥ ቋንቋን እንጣል። ጌታ ባዳነን ጊዜ የለበስነውን ጌጠኛ ልብስ የኪዳን ልብሳችንን እርሱን እንልበስ። ጌታ ስሙ ይባረክ። ቋንቋችን ይቀየር፣ ሐሳባችን ይቀየር፣ ልባችን ይቀየር።
አዲሱን እናስብ። ጌታ ስሙ ይባረክ። ስለዚህ ነገር ደግሞ ጌታ ስላደረገው ነገር እግዚአብሔርን አብረን እናመሰግናለን። ከኔ ጋር ጌታን አብረን እናመስግን። ልዑል አምላክ እግዚአብሔር ሆይ አመሰግንሃለሁ። አባት ሆይ ስራችንን ሰርተህልናልና ሰላምን ትሰጠናለህ ተብሎ እንደተጻፈ እግዚአብሔር ሆይ ስራችንን ሰርተሃልና እናመሰግንሃለን። Prosperity ን፣ success ን፣ health ን እግዚአብሔር ሆይ victory ን ትሰጠናለህ ተብሎ ተጽፏል። ሃሌሉያ፣ ስምህ ይባረክ። ስራችን በመስቀል ላይ ተሰርቷል። ስራችን ተከናውኗል። ስራችን በመንፈሳዊ ዓለም አልቋልና እግዚአብሔር አባት ሆይ ከዚህ በኋላ መከናወንን ሰጥተህናልና እናመሰግንሃለን። ድልን ሰጥተህናልና እናመሰግንሃለን። ሕይወትን ሰጥተህናልና እናመሰግንሃለን። ክብር ለስምህ ይሁን። ስራችንን ሰርተህልናል፣ ሰላምን አብዝተህልናል። አባት ሆይ በኢየሱስ ስም ስምህ ይባረክ። አባት ሆይ በኢየሱስ ስም ስምህ ይባረክ። ያ የቀድሞው ክንድ ተንቀሳቅሷል። ያ የጥንቱ ኃይል ተንቀሳቅሷል። ርኩሳን መናፍስት ተመተዋል። ዘንዶ ተወግቷል። ረዓብ ተቆርጧል። እግዚአብሔር አባት ሆይ መሻገር ሆኖልናል። ማለፍ ሆኖልናል። እግዚአብሔር ሆይ የምናልፍበት መንገድ ተከፍቶልናል። እግዚአብሔር ሆይ የምንሳካበት መንገድ ተከፍቶልናልና እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ተይዞ የነበረው ነገር ተለቋልና እናመሰግንሃለን። ታስሮ የነበረው ነገር ተፈቷልና እናመሰግንሃለን። ተዘግቶ የነበረው ነገር ተከፍቷልና እናመሰግንሃለን። ወድቆ የነበረው ተነስቷልና እናመሰግንሃለን። ታስሮ የነበረው ሰው ተፈቷል። እግዚአብሔር ሆይ ምርኮ የነበረው ሰው ተመልሷል። በጌታ በኢየሱስ ስም እናመሰግንሃለን። ክብር ለስምህ ይሁን፣ ክብር ለስምህ ይሁን። ከእንግዲህ በኋላ የጠላት ኃይል በእኔም በወገኖቼም ስራና ሕይወት አይሰለጥንም። ስምህ ለዘላለም ይባረክ። እርኩሳን መናፍስት መርዶን እንነግራችኋለን። የጨለማ ኃይላት መርዶን እንነግራችኋለን። ረዓብን የቆረጠ ዘንዶን የወጋ አምላካችን እግዚአብሔር ክንዱ ተንቀሳቅሷል። በጌታ በኢየሱስ ክርስቶስ ስም ከእኛ ክልል ሁሉ ወጥታችኋል። ተመልሳችሁ ልትገቡ አትችሉም። ሃሌሉያ። ጌጠኛ ልብሳችን ለብሰናል። እግዚአብሔር የሰጠንን ኃይል ለብሰናል። በጌታ በኢየሱስ ስም የጨለማው ዓለም መናፍስቶች፣ እርኩሳን መናፍስቶች አሁን ለቃችሁ ሂዱ። ይሄን መርዶ ነግራችኋለሁ። ከትዳራቸው፣ ከሕይወታቸው፣ ከአገልግሎታቸው፣ ከእንቅስቃሴያቸው ሁሉ በጌታ በኢየሱስ ክርስቶስ ደም በመንፈስ ቅዱስ ኃይል ለቃችሁ እንድትሄዱ አዛለሁ። በጌታ በኢየሱስ ስም ሐሰተኛ መናፍስቶች፣ እርኩሳን መናፍስቶች በጌታ በኢየሱስ ስም ለቃችሁ እንድትሄዱ አዛለሁ። በኢየሱስ ስም ለቃችሁ እንድትሄዱ አዛለሁ። በኢየሱስ ስም ለቃችሁ እንድትሄዱ አዛለሁ። ኃይል የእግዚአብሔር ነው። ስልጣን የእግዚአብሔር ነው። በጌታ በኢየሱስ ስም Father እናመሰግንሃለን። ክብር ላንተ ይሁን። እየተፈታ ስላለው ሕዝብ ሁሉ እናመሰግንሃለን። እየተለቀቀ ስላለው በረከት ሁሉ እናመሰግንሃለን። በዚህ ፋንታ ጌታ እግዚአብሔር ሆይ የሚያገለግሉ ቅዱሳን መናፍስት ማለትም መላእክቶች ስለተለቀቁልን አባት ሆይ እናመሰግንሃለን። እግዚአብሔር ሆይ በጸሎት ቤቴ ደስ አሰኛቸዋለሁ ብለህ እንደተናገርክ በጸሎትህ ቤት ደግሞ ደስ ስላሰኘህን ስምህ ይባረክ። ቤቴ ለአሕዛብ ሁሉ የሚሆን ጸሎት ቤት ይባላል አልክ። በዛም ጸሎት ቤት ደስ አሰኛቸዋለሁ አልክ። እግዚአብሔር አባት ሆይ ቤትህን የጸሎት ቤት ስላደረግክ ስምህ ይባረክ። አባት ሆይ ከዚህም በኋላ የጸሎት መንፈስ ወንድሞቼና እህቶቼን እኔን ይሄንም ሚዲያ የሚሰማን ሰው ሁሉ እንዲወርስ በኢየሱስ ስም ጸልያለሁ። ከእንግዲህ በኋላ ወደ ኋላ ማለት እንዳይኖር እግዚአብሔር አባት ሆይ በጾምና በጸሎት መትጋት እንዲሆን፣ ከዚህ ምድር እስክናልፍ ድረስ ፊትህን መፈለግ እንዲሆን፣ ከክብር ወደ ክብር መሻገር እንዲሆን፣ ከኃይል ወደ ኃይል መውጣት እንዲሆን እግዚአብሔር አባት ሆይ በጌታ በኢየሱስ ስም ይህ ጸጋ ጌታ ሆይ በቅዱሳን ሁሉ እንዲበዛ ዛሬ ጸልያለሁ። እግዚአብሔር አምላኬና አባቴ ሆይ ይህ የ40 ቀን ጾም ጸሎት ካለቀ በኋላ በመንፈሳቸው ውስጥ ጌታ ሆይ ሰደድ እሳት የሆነ የጸሎት መንፈስ እንዲገባባቸው ጸልያለሁ። የምልጃ መንፈስ እንዲያገኛቸው ጸልያለሁ። እግዚአብሔር ሆይ እንቅልፍ የሚያሳጣቸው የሚቀሰቅሳቸው የጸሎትና የምልጃ መንፈስ ጌታ እግዚአብሔር ሆይ በኢየሱስ ስም በየቤቱ እንዲገባ ጸልያለሁ። እግዚአብሔር አባት ሆይ እንቅልፍ እንቅልፍ አላቸው ተብሎ ተጽፏል። የመጨረሻው ዘመን ተግዳሮት የእንቅልፍ መንፈስ በጌታ በኢየሱስ ስም ከሕዝብ ላይ እንዲነሳ ጸልያለሁ።
በጌታ በኢየሱስ ስም ከሕዝብ ላይ እንዲነሳ ጸልያለሁ። በኢየሱስ ስም ከሕዝብ ላይ እንዲነሳ ጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም የእንቅልፍ መንፈስ ድንዛዜ ይነሳ። ጌታ እግዚአብሔር ሆይ በኃይል መቀጠል ይሁን፣ በጸሎት መቀጠል ይሁን፣ በሰማያዊ ነገር ሩጫ መቀጠል ይሁን። ጌታ ሆይ ሰዎችን ሁሉ ከምድር ዳርቻዎች አስነሳ። መገለጥህን የሚናፍቁ እግዚአብሔር ሆይ መነጠቅን የሚናፍቁ፣ ካንተ ጋር መክበርን የሚናፍቁ፣ ሰማያዊውን ዓለም የሚናፍቁ ጌታ ሆይ እነዚህስ ሁሉ የሚሻለውን ዓለም የሚሻል ዓለም እንደተዘጋጀላቸው ተረድተዋል ተብሎ እንደተጻፈ ጌታ ሆይ አብርሃምም የተሻለችውን ከተማ እግዚአብሔር ያዘጋጃትን ይናፍቅ ነበርና በድንኳን ኖረ ተብሎ እንደተጻፈ ኑሯቸው ሁሉ የድንኳን እንዲሆን፣ ቤት እያላቸው ድንኳን፣ ትዳር እያላቸው ድንኳን፣ እግዚአብሔር ሆይ ቢዝነስ እያላቸው ድንኳን፣ እግዚአብሔር ሆይ በጌታ በኢየሱስ ስም እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም እንዲሆንላቸው ጸልያለሁ። ወገኖቼ ይሄ የምንኖርበት ዓለም ዘላቂ ዓለም አይደለም። አብርሃም አስቀድሞ ይሄን ተረዳ። እግዚአብሔር በወርቅ በብር በባሪያዎች በግመሎች በብዙ ነገር አበለጸገው ይላል ዘፍጥረት ምዕራፍ 13 ላይ። አብርሃምም እጅግ እየበለጸገ ሄደ ይላል። እጅግ ባለጸጋ ነበር። 300 ምናምን ባሪያዎች ነበሩት። 18 በቤት ውስጥ የሚያድሩ ባሪያዎች ነበሩት። በወርቅ እና በብር ባለጸጋ ነበር። ነገር ግን በድንኳን ይኖር ነበር። እና ያን ያደረገበት ምክንያት የዕብራውያን መጽሐፍ ጸሐፊ ሲጽፍ ምንድን ነው? የተሻለችውን ከተማ ይናፍቅ ነበር ይላል። ያ ናፍቆት በጌታ በኢየሱስ ስም ከዚህ በኋላ ከቤታችሁና ከልባችሁ አይጥፋ። በጌታ በኢየሱስ ስም ኢየሱስ ክርስቶስ እስከሚገለጥ ቀን ድረስ፣ እኛም በክብር በደመና እስከምንነጠቅበት እስከዛ ቀን ድረስ በጌታ በኢየሱስ ስም የዛች ከተማ ናፍቆት፣ የዛ ጌታ ናፍቆት በኢየሱስ ስም ቤታችን ይሙላው። ያ ናፍቆት የዚህ ምድር ስበት እግራችን እንዳይዘው ያደርጋል። ያ ናፍቆት ሰው በነገራችን ላይ የሰው spirit የሰው መንፈስ ኃይለኛ ነው በጣም። ሰው ሲሞት አይታችኋል። አስከሬኑ በጣም ይከብዳል። ሰው ምድራዊ በሆነ ቁጥር ስበቱ ወደ ምድር ይጨምራል። ምንድነው? ነፍሱና መንፈሱ ስለሌሉ ነው የሚከብደው። ማንኛውም ሰው እንዲያው ታዝባችሁ ከሆነ አሁን ሄዳችሁ ብትመዘኑ አሁን በሕይወት እያለን አንዳችን አንዳችን ብድግ እናደርጋለን። ድንገት እንኳን በሳቅ በጨዋታ ብድግ እናደርጋለን። ብዙ አይከብደንም። ሰው ከሞተ በኋላ ግን እንደዛ ማድረግ አይቻልም። ምንድን ነው ምክንያቱ ካላችሁ ልክ ባሉን ፊኛ ንፋስ ሲገባበት ይቀላል፣ ወደ ላይ ብድግ ብድግ ይላል። የሰው መንፈስ ራሱ ከላይ ነው የመጣው፣ ከላይ ነው የመጣው። ያ ቅለት ሰጥቶናል ለውስጣችን። ምንም ያ ነገር የሌለ በሚሆን ጊዜ ግን ክብደታችን በጣም ይጨምራል። አስቡት ግን ደግሞ መንፈስ ቅዱስ ደግሞ በኃይል ሲሞላብን፣ ከኛ መንፈስ በተጨማሪ መንፈስ ቅዱስ በኃይል ሲሞላብን፣ ላይኛውን ስንናፍቅ ደግሞ የዚህ ዓለም አሁን physical ኡን አይደለም እላችሁ፣ ግን spiritual ስበቷ የዚህ ዓለም ስበት እንድናጉረመርም፣ ተስፋ እንድንቆርጥ፣ እርስ በርሳችን እንድንጠላላ፣ እግዚአብሔርን በመምሰል እንዳንመላለስ የሚገዳደረን ነገር ሁሉ የስበት ኃይል ያጣል። እኔ ዛሬ ጸልያለሁ በጌታ በኢየሱስ ስም የመንፈስ ቅዱስ ሙላት በጌታ በኢየሱስ ስም ሕይወታችን ያጥለቅልቀው። ከምድራዊ ስበት ሁሉ ከእንግዲህ በኋላ ባሉት ዘመናት ይታደገን በኢየሱስ ስም። አሜን አሜን። ክብር ለጌታ ይሁን። ወንድሞችና እህቶች አደራ እላችኋለሁ። ከዚህ ጾም ጸሎት በኋላ ይህን ፕሮግራም ያደረግነው አብረን እንድንጸልይ ነው። ሁለተኛ ደግሞ ባህላችን ሆኖ እንዲቀጥል ነው። ስለዚህ አንዳንድ ጊዜ 7 ቀን፣ አንዳንዴ 3 ቀን፣ በቋሚነት ደግሞ በሳምንት 2 ቀን ወይም 1 ቀን እንዲህ አይነት የጾም ጸሎት ጊዜ በህይወታችሁ ይኑር። መስሪያ ቤታችሁን የ tea break ኣችሁን ተጠቀሙ፣ የ lunch break ኣችሁን ተጠቀሙ፣ የማለዳ ጊዜያችሁን ተጠቀሙ። በሌሊት ከሆነ የምትሰሩ እያንዳንዱን ክፍተት ስልክ የምታወሩበትን ያን ክፍተት ስልክ ማውራትን ተውና የሰማዩን አባታችሁን አውሩበት። አንዳንድ ሰዎች ረዥም ሰዓት ስልክ ያወራሉ፣ nonsense የሆነ ማለት ነው። እንትና ገባ እንትና ወጣ፣ በረፍት ሰዓታቸው ቢሮ ጸጥ ሲልላቸው በቃ ስልክ ያወራሉ። ግን ያንን አቁምና እስኪ እንንበርከክ፣ እንጀምረው። ተንበርከኩ። በቃ በሩን lock አድርጉ። ከዛ ውርድ በሉና ተንበርከኩ በአምላካችሁ በእግዚአብሔር ፊት።
ከዛ በኋላ በሕይወታችሁ የሚመጣውን ደስታ ተመልከቱት። በሕይወታችሁ የሚመጣውን እረፍት ተመልከቱት። ጌታ ስሙ የተባረከ ይሁን። ያም ማድረግ ትችላላችሁ። ጌታ ይመስገን። ማድረግ ትችላላችሁ። በቃ lock አድርጋችሁ ቢሮአችሁን፣ ስራ ራሱ እንኳን busy ባልሆናችሁ ጊዜ በራችሁን ዘጋ አድርጋችሁ። እኔ የሚገርማችሁ ነገር በጣም ስራ በጣም በነበረን ጊዜ church ቅርብ ነበር፣ ግን በጣም መጥፎ ሰፈር ውስጥ ነበር። 4 ኪሎ ውስጥ መጠጥ ጠጅ ቤት እና ዝሙት አዳሪዎች ቤት አልፋ ነው ቤተክርስቲያኒቱ እዛ ውስጥ ነው ያለችው። እና ጠየኳቸው መጥቼ በመሀል በመሀል ብጸልይ ብዬ እና የቸርቹ ሰዎች ፈቀዱልኝ። ጌታ ይባርካቸው። እና ለምን ቢሮ አንዳንድ ጊዜ ስለማይመች ማለት ነው። ከዛ ሄጄ ተንበረከኩኝ፣ ጸለይኩ። የእኔ ጸሎት ነዋ ብዬ ማለት አልችልም፣ ግን I don't know ብቻ ግን ያን ቀን ሲሄድ በዝሙት አዳሪዎችና በጠጅ ቤት መካከል አልፌ ነው። በጣም ይሸታል፣ ይገማል። እዛ መገኘቴ ነፍሴ ተንቀጥቅጣለችና ከዛ ስንበረከክ ግን እግዚአብሔር አምላክ ሆይ ይሄን ሰፈር በጌታ በኢየሱስ ስም በፍጹም ንቀለው ብዬ ጸለይኩኝ። እውነት ነው የምነግራችሁ፣ ንቀለው እዛ ሰፈር ውስጥ ማለት ነው። እግዚአብሔር ስሙ ይባረክ። እና 4 ኪሎ ዛሬ ስትሄዱ እንደዛ አታገኙትም። አልቆየም፣ ብዙ አልቆየም። እግዚአብሔር ነገሩን ሁሉ ገለባበጠው። ይብን ሳይሰራ እንኳን ፈርሶ ታጥሮ ኖረ ለብዙ ጊዜ ማለት ነው። ምክንያቱም እግዚአብሔር በቃ ይሰማል። ትንሽም ብትሆኑ ጸሎታችሁን ይሰማል። በጣም ትንሽ ነኝ እኔ የሰማይ አምላክ እኔ ማን ነኝ የምትሉ ብትሆኑ የሰማይ አምላክ እግዚአብሔር ግን ጸሎታችሁን ይሰማል። መስሪያ ቤታችሁ በርከክ ብላችሁ ስትጸልዩ በመስሪያ ቤት ያለው ነውጥ ሁሉ ይስተካከላል። በእናንተ ላይ የመጣ ብቻ አይደለም፣ በሌሎች ሰራተኞች ላይ የመጣ፣ ራሱ በ company ያችሁ ላይ የመጣ ኪሳራ ሊሆን ይችላል፣ ተግዳሮት ሊሆን ይችላል። አንድ የሚንበረከክ ሰው ሲኖር ጌታ ስሙ የተባረከ ይሁን። በዛ አካባቢ ታላቅ ለውጥ ይሆናል። ሃሌሉያ። እኔ ብርቱ የጸሎት ሰው ነኝ ብዬ አልነግራችሁም፣ ግን እግዚአብሔር ጸሎትን እንደሚሰማ ግን እነግራችኋለሁ። ሰፈሬም እንደዛ ሆኗል። በነበርኩበት ሰፈር ሁልጊዜ የምጸልያቸው ጸሎቶች ነበሩ። ጎረቤቶችን ሁሉ በዓይነ ሕሊና እያየሁ ጸልያለሁ። ስማቸውን እየጠራው እዚህ ጋር ያለችው እንትና እንትና ጌታ ሆይ ወደ አንተ ትምጣ፣ ዓይኗ ይከፈት፣ አንተን ይወቁ። እዚህ ጋር ያለው ሰው የሚገርማችሁ እነዛ ሰዎች አንድ ሰው እንደዛ እየጸለየ እንደሆነ ላያውቁ ይችላሉ። ያኔ ገና ወጣት ልጅ ነኝ፣ የ high school ተማሪ ነኝ። ግን የሚገርማችሁ ነገር አሁን ስቆጥር እዛ አካባቢ ያሉ ሰዎች በተለይ ደግሞ አይድኑም ተብለው የሚታሰብ family እንዳለ family ው ድኗል። ምንም ሰው ሳይቀር ማለት ነው። በጣም በተለያየ ባህሪ የሚታወቁ እንዳለ ሰዎች እንደዛ ብለው የሚያስቧቸው ማለት ነው። ሌሎችም እንደዚሁ። ጌታ ስሙ የተባረከ ይሁን። ስለዚህ ያላችሁበት ቦታ ተንበርከኩ። ያላችሁበት ቦታ ተንበርከኩ። በቃ any opportunity ን ለ prayer ተጠቀሙበት። ጌታ ስሙ ይባረክ። ከዛ ኢየሱስ ሲመጣ አብረን እኛ በክብር እንገለጣለን። ጌታ ይባርካችሁ። አሁን የጌታን ስጋና ደም አብረን የምንካፈልበት ነው። ይህ የኢየሱስ ክርስቶስ ስጋና ደም የተቤዠንበት፣ እስራችን የተፈተበት፣ ቀንበራችን የተሰበረበት፣ ትቢያችን የተራገፈበት ስጋና ደም ነው። እንደዚህ ይላል እዛው ክፍል ላይ ኢሳይያስ 52 ቅድም ያነበብኩላችሁ ላይ ሲቀጥል እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በከንቱ ተሽጣችሁ ነበር፣ ያለ ገንዘብ ትቤዣላችሁ። ማለት ያለ ገንዘብ ማለት በነፃ ለማለት ሳይሆን እናንተ ምንም ሳትከፍሉ። ስለዚህ እኛ ምንም ሳንከፍል በከንቱ ከተሸጥንበት የተዋጀንበትን ስጋና ደም ይዘን እንቆማለን። ጌታ ስሙ ይባረክ። ከእንግዲህ በኋላ በአመድ እና በትቢያ መመላለስ አይሆንም። ከዚህ ስጋና ደም የተነሳ ከእንግዲህ በኋላ ርኩሳን መናፍስት፣ አጋንንት፣ የጨለማ አሰራር ወደ ሕይወታችን ገብተው አመድ ላይ አያስቀምጡንም፣ ለቅሶ ላይ አያስቀምጡንም፣ ሐዘን ላይ አያስቀምጡንም። በጌታ በኢየሱስ ክርስቶስ ደም ስራቸው ተገልብጧል። ይሄን እናውጃለን። ስራቸው ተገልብጧል። ይሄን እናውጃለን። ያለ ገንዘብ ተዋጅተናል። በኢየሱስ ክርስቶስ ደም ትዳሬ ተዋጅቷል። በኢየሱስ ክርስቶስ ደም ቢዝነሴ ተዋጅቷል። በኢየሱስ ክርስቶስ ደም ጤንነቴ ተዋጅቷል። በኢየሱስ ክርስቶስ ደም ሕይወቴ ተዋጅቷል። ሃሌሉያ! የኔ የሆነ ሁሉ በኢየሱስ ደም ተዋጅቷል። ስለዚህ እርኩስ አይገባም በጌታ በኢየሱስ ስም። ያልተገረዘ አይገባም በጌታ በኢየሱስ ስም። ገብቶ የኔን ነገር disturb አያደርግም በጌታ በኢየሱስ ስም። Father ስምህ ብሩክ ይሁን። አባቶች ስለተገዛንበት ስለዚህ ክቡር ስጋና ደም እናመሰግንሃለን። ከዚህ ክቡር ስጋና ደም የተነሳ እባቡ ዘንዶ ተቆርጧል፣ ረዓብ ተወግቷል። እግዚአብሔር አባቶች ባህሩ ተከፍሏል። በኢየሱስ ስም እናመሰግንሃለን። ጌታ ሆይ ዛሬ ከዚህ ቤዛነት ደም የተነሳ ለወገኖችም ለእኔም ጌታ እግዚአብሔር ሆይ ባህሩ ስለተከፈለ፣ በባህሩ ላይ ባለስልጣን ነኝ የሚለው፣ የሞገዱ ባለቤት ነኝ የሚለው ዘንዶ ስለተቆረጠ ከምስጋና ጋር ይሄን ስጋና ደም እንካፈላለን። ክብር ለስምህ ይሁን። ጠላት ከዚህ በኋላ አይሰለጥንብኝም። ከዚህ በኋላ ሟርት አይሰለጥንብኝም። ከዚህ በኋላ የዚህ ዓለም ገዢ የሆነ ክፉ መንፈስ በሕይወቴ ላይ አይሰለጥንም። አባት ሆይ ስለዚህ ደም አመሰግንሃለሁ። ስለዚህ ስጋ አመሰግንሃለሁ። ክብር ላንተ ይሁን በኢየሱስ ስም። አሁን አብረን ሁላችንም እንካፈላለን። ጌታ ስሙ ይባረክ። ይህ ስለ እናንተ ተቆርሶ የተሰጠ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ነው። ሁላችሁም በእምነት ስጋውን ብሉ። በጌታ በኢየሱስ ስም አሜን። ሃሌሉያ። ይህ ስለ ሁላችን የኃጢአት ስርየት የፈሰሰ ክቡር የኢየሱስ ክርስቶስ ደም ነው። ሁላችንም ከዚህ እንጠጣለን። ሃሌሉያ። አባት ሆይ እናመሰግንሃለን። ስለተቤዠህን፣ ነፃ ስላወጣህን፣ ቀንበራችን ስለሰበርክ፣ እስራታችን ስለፈታ ስምህ ይባረክ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። የመጨረሻውን የሚቀጥለው ቀን አብረን እንጸልያለን። የእግዚአብሔር ክብር ከእናንተ ጋር በኃይል ይሆናል። ብዙዎች ምስክርነታችሁን ጽፋችሁልናል። ጌታ ስሙ ይባረክ። ጌታ ለሕይወታችሁ ስላደረገ ሁሉ እግዚአብሔር ይባርካችሁ። ምስክርነት ያላችሁ አሁንም ጻፉልን። በኢሜይላችን በ voice መላክ ትችላላችሁ። ጌታ ይባርካችሁ። ዘመናችሁ ይባረክ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ